ተአምረ ማርያም ላይ አንድ የምትሰራው ስራ አለ።
ደንቆሮ።
ትዘቀዝቀኛለህ፣ ይኸው ትዘቀዝቀኛለህ፣ ይኸው ጠብቅ፣ ይኸው ትዘቀዝቀኛለህ። ልክፈትልህና ይኸው የድንግልን ስራ ተመልከት፣ ምን እንደምትሰራ የድንግልን ስራ አንብብልኝ፣ አንብብልኝ። ይኸው ተአምረ ማርያም ነው።
አንተ ገደል ብገባ ደግሞ እኔ ገደል ልግባ።
ይኸው ተአምረ ማርያም ከፈትኩልህ። ይኸው ተአምረ ማርያም ላይ ይኸው ድንግል ምን እንደምትሰራ አንብብልኝ፣ አንብብልኝ። ምንድን ነው? ወንድ ልጅ period እንዲያይ ታደርጋለች። የወር አበባ እንዲያይ ታደርጋለች። ያ ሰው መልአኩ በገሰጸኝ ጊዜ በእኔ ይህ ደዌ አደረብኝና የሴቶችን መርገመ ደም ያዘኝ ብሎ ያገኘውን ነገር ተናገረ። ያም ሰው ኃጢአት ሰርቼ ወደ ቤተ ክርስቲያን በገባሁ ጊዜ እመቤቴ ማርያም ያደረገችኝን እዩ ብሎ እየነገረ አገር ለአገር ቦታ ለቦታ ገበያ ለገበያ ሲዞር ኖረ። ምን አደረገች እመቤት ማርያም ምን አደረገች? ወንድ ልጅ የሴቶች መርገመ ደም እንዲያይ ያደረገች። ይሄን ትቀበላለህ? በማርያም የመጣ ምንም እንትን አልልም ስትል
አንተ ጋር
ይኸው ይሄ ተአምረ ማርያም
አዎ፣ ፈጣሪ ካህል አፈር ብላ አንተ
ይኸው ይሄ ተአምረ ማርያም እኮ ነው። ይሄ ተአምረ ማርያም
ኢብሩ በቃ ችግር የለውም።
አንብብ። ይኸው ከፈለክ በግዕዘኛው አንብብ።
እንተባበር እንትን አድርግ እሺ። Account እኛን account እንትን እንካ ከስር post የሚለው አለ። እሱን ስንነካው exit የሚለው አለ። Exit የሚለው ነገር ነው። ውጣ በቃ ችግር የለውም። በጣም ጨንቆሃል እና ውጣ በቃ። እንዴ ውጣ እኮ አሁን ውጣ እኮ ገብዶት እኮ ነው እና ውጣ ችግር የለውም።
በጣም እናስተምረዋለን መጽሐፉን። ቆይ
አይ ካልፈለገ ችግር የለውም። ማስጨነቅም
ይሄን ይቀበላ። ቆይ አሁን ማርያም እንዲህ ታደርጋለች። ይሄን ተቀበል አስቴር። ማርያም እንዲህ መርገመ ደም ወንድ ልጅ እንዲያይ አድርጋለች። ትቀበላለህ? ይሄ ኧረ እንኳን ተገላገል። በነገራችን ላይ ያጀማ ይሄ ተአምረ ማርያም ነው እና እዚህ ተአምር ላይ አንድ የምትሰራው ተአምር አለ ማርያም። በጣም የሚያሳዝን ታሪክ ወላሂ። እንግዲህ እሷ ብጽዕት ናት፣ እውነተኛ ናት፣ እንደዚህ አይነት ነገር አታደርግም ምናምን ያሉ በቃ እሷ የትህትና እንትን ቢሰርቧት እንኳን እንደዚህ no ሰውየው ምንም በማያውቀው ትንሽዬ ኃጢአት ሰርቶ ቤተክርስቲያን በመግባቱ ብቻ መርገመ ደም እንዲህ ያደረገችው ማን? ማርያም። የት? ተአምረ ማርያም ላይ you see ተአምር 59 59ኛው ተአምር ላይ ይህንን ተአምር ትመለከታላችሁ። ተመልከቱ፣ ቁጥር 9 ላይ ማለት ነው። ተአምር 59 ቁጥር 9 ላይ ተአምረ ማርያም ላይ እንዲህ ይላል፣ ያ ሰው መልአኩ በገሰጸኝ ጊዜ በእኔ ይህ ደዌ አደረብኝና የሴቶች መርገመ ደም ያዘኝ ብሎ ያገኘውን ነገር ተናገረ። ያንንም ያደረገችበት ማን ነው? እመቤቴ ማርያም። በጣም ያሳዝናል። እንግዲህ እሷን ነው በእሷ ከመጣብኝ ሌላ ሰው ፈልግ ፋሩቂ።
ኧረ አንተ ነብዮቹን ቢያሉ በእናትህ በፈጣሪ
እነሱ የማይመጡልህ።
እስቲ invite ሳደርጋቸው አልቀበልም አሉ እኮ በእናትህ። ያው
Game እንጫወት። ጆያ game እንጫወት።
What's up? What's up?
ነው ክርክሩ ነው።
አንቺ እንድትድኝ ስለምፈልግ ነው። እንዴ አንቺ ከእሳት ከሲኦል እንድትድኝ ስለምፈልግ ነው።
በምን? እሺ ንገረኝ። እሺ ምንድን ነው እንትንክ?
አንቺ ኦርቶዶክስ ነሽ?
አይደለሁም።
ፕሮቴስታንት ነሽ?
አይደለሁም።
ምንድን ነሽ ታዲያ?
ምን ነው እንዴ?
እስቲ በመንፈስ ቅዱስ ክጃለሁ በይ።
እንዴ ለምንድን ነው የምለው?
እስቲ በይ።
አልልም። ማነክ? የትኛው ነው ግን የምታወራው?
እኔ ነኝ የማወራው። ይሄኛው አሁን አንቺ በኦርቶዶክስ አይደለሁም ክርስቲያን አይደለሁም እያልሽ ነው እና በመንፈስ ቅዱስ ክጃለሁ ብለሻል። እንግዲህ በመንፈስ ቅዱስ የካደ ሰው ደግሞ በማቴዎስ 12:31 ላይ
የምትከተለው እሺ፣ አንተ የምትከተለውን ንገረኝ።
እጹብዬ አንድ ነገር ብቻ ላሳይሽ። Game እንጫወት።
የምትከተለውን ንገረኝ።
እኔ የምከተለው ብቸኛውን አምላክ ነው።
ከተል ይመስለኛል ዝም ብዬ ሳስበው።
አይ ጣዖትማ አልከተልም። ጣዖት የሚከተለው እኮ የኦርቶዶክስ ቤተክርስቲያን ናቸው። ለምሳሌ ይህንን አባ ቡቺ
በየቀኑ ነው የምታጋጥሙኝ።
አቡነ ቡቺን ታውቂያቸዋለሽ? ታውቂያቸዋለሽ?
ማን ናቸው?
ቅዱስ ናቸው። አሁን ይሄ መጽሐፈ ስንክሳር ነው እና መጽሐፈ ስንክሳር ኦርቶዶክስ ተዋሕዶ ያሳተመቻቸው መጽሐፍቶች ናቸው እና በየወሩ በየወሩ የሚኖሩትን ክብረ በዓላቶች የሚነገርበት ነው። ይሄ መቀበል ግዴታሽ ነው እና እዛ ላይ ገጽ 141 ላይ ስንክሳር ዘወርሃ ሚያዝያ ላይ የእሱ ታሪክ ተቀምጧል እና እንዲህ ይነበባል። በዚህችም ቀን ፊቱ እንደ ውሻ የሆነ ቅዱስ ክርስቶፎረስ በሰማዕትነት አረፈ ይላል እና እንደውም ምስሉን ይሄ እንደሆነ ኦርቶዶክስ ተዋሕዶ አስቀምጣለች እና በረከቱ ይደርብን ማለት እንዳለብሽ ግዴታ እንደው ይነገራል። እንደውም አባ ገብረ ኪዳን አንድ የሚሉት ነገር አለ። ሰዎች አንቀበልም
ሰዎች
ይህንን አባት ይህንን ቅዱስ አንቀበልም ምናምን ሰዎች ሲሉ አባ ገብረ ኪዳን አንድ የሰጡት ነገር አለ እና ይህንን እስቲ ተመልከች።
ጥርሳቸው ከአንበሳ ይልቅ የሚበልጥ፣ ግርማቸው የሚያስፈራ፣ የሁሉንም አራዊት ስልጣን ወይም ጉልበት አካተው የያዙ ናቸው። እንደ ዘንዶ ይነድፋሉ፣ እንደ አንበሳ ይሰብራሉ፣ እንደ ነምር ይወጋሉ፣ እንደ ሌላውም ሁሉ ስልጣን አላቸው።
እንግዲህ እንደዚህ ነው። እኔን ባታምኑ እኔን ባትቀበሉ እንኳን አባታችን ርዕሰ ሊቃውንት አባ ገብረ ኪዳን ያስተማሩን ትምህርት ሰምታችኋል።
እና እስቲ ምን ትያለሽ አንቺ አሁን እኚህን ቅዱስ ትቀበያለሽ? ለዚህ ትሰግጃለሽ?
እኔ ለመጀመሪያ ጊዜ ነው ያየሁት። ማን እንደሆኑም አላውቅም።
ይሄ አሁን ጠይቂ። አሁን ቅዱስ ሰማዕት ክርስቶፎሮስ ይባላል። ጻፊ እሺ።
ማን?
ቅዱስ ሰማዕት ክርስቶፎሮስ ይባላል። ይኸው እዚች ጋር እኔ እኮ ምንም አላልኩም። መጽሐፍ ነው የከፈትኩልሽ እኮ።
ምንድን ነው
እንግዲህ ያው ፊቱ የውሻ ነው፣ አቡነ ቡቺ ይሉታል አንዳንዶቹ። በእርግጥ ግን እኔ እንደዛ ብዬ አልጠራውም። እኔ የምለው ቅዱስ ሰማዕቱ ክርስቶፎሮስ ነው የምለው።
እሺ ቆይ ስማማ፣ ማነክ?
ቃፍ ኢብኑ ቃፍ በይኝ፣ ቃፍ በይኝ፣ ቃፍ። እና ምን ትያለሽ እስቲ አንቺ አሁን እኚህን መቀበል አይከብድም? እሺ ሌላ ነገር ላሳይሽ። ይሄ ድርሳነ መድኃኔ ዓለም ነው እና ድርሳነ መድኃኔ ዓለም ወገድለ መባጽዮን፣ ገድለ መባጽዮን የሚባሉ ትልቅ አባት አሉ። እኚህ አባት ታውቂያቸው እንደሆነ እና ይሄን ገድል መቀበል ግዴታሽ ነው በኦርቶዶክስ ተዋሕዶ ቤተክርስቲያን እና እዛ ላይ ገጽ 126 ላይ
እኔ ሃይማኖት ተከታይ አይደለሁም።
እኮ አይደለሽም፣ ግን እንዲያው እንደ እሺ ካልሆንሽ በመንፈስ ቅዱስ ክጃለሁ በይ እስቲ። በመንፈስ ቅዱስ ክጃለሁ በይ እስቲ።
አልልም።
እንዴ በሃይማኖትሽ ታፍሪያለሽ እንዴ?
እኔ ሃይማኖት የለኝም። ለምንድን ነው በሃይማኖት የማፍረው? ሃይማኖት የሌለው ሰው ለምንድን ነው በሃይማኖቱ የሚያፍረው?
እኮ okay፣ ምንም አምላክ የለም ብለሽ ነው የምታምኚው?
አምላክም አለ።
ማን ነው እሱ የአምላክ?
እግዚአብሔር ነው።
እግዚአብሔር የትኛው እግዚአብሔር? እግዚአብሔር ወልድ፣ እግዚአብሔር አብ ወይስ እግዚአብሔር መንፈስ ቅዱስ?
እግዚአብሔር አብ።
ወልድሳ?
አለ በመንፈስ።
መንፈስ ቅዱስስ?
እሱም አለ። እሱም ሶስቱም አዎ።
ሶስቱም? ማርያምስ?
ጻድቃን አይደለች እንዴ?
አሁን ራስሽን እንትን reveal ያደረግሽ ኦርቶዶክስ መሆንሽን አሁን አስታወቅሽ ማለት ነው። በስላሴ ታምኛለሽ ማለት ነው።
አዎ በስላሴ አምናለሁ።
እሺ ማርያም የወለደችው የትኛውን አምላክ ነው?
ኢየሱስን።
አብንስ አልወለደችም?
ወልዳለች። አብ መንፈስ ቅዱስንም አንድ ላይ ተወልደዋል። እንዴ ጉድፈል።
ሶስቱም አንድ ላይ ተወልደዋል
ማለት ተወልደዋል ስል በመንፈስ።
አይ አሁን ለምሳሌ እዚች ጋራ አሁን እንዳንቺ አስተምሮት አብ አለ አይደል?
ምንድነው?
አለ መማር ስለፈለኩ እኮ ነው እጹ ብዬ እኔ እኮ መማር ስለፈለኩ
መማር ፈልገ አይደለም መከራከር ፈልገ ነው። ምን መማር ፈልጌ
No አይደለም። በእውነት መከራከር ፈልጌ አይደለም። እኔ መከራከር ፈልጌ አይደለም። ይኸው አብ አለ
እዛው ውስጥ ትማራለህ።
አይደለም። እኔ እኮ አሁን የሚመልስልኝ ሰው ጠፋ። ይኸው ወልድ አለ፣ መንፈስ ቅዱስ ደግሞ አለ። መንፈስ ቅዱስ አለ። እሺ ማርያም የወለደችው የትኛውን ነው? ከሶስቱ አብን ነው ወልድን ነው መንፈስ ቅዱስን ነው የወለደችው?
ሶስቱም በሱ ዘንድ አለ።
ሶስቱም ተወለዱ በአንድ፣ ሶስቱም በአንድ የተወለዱት። መልአኩ እኮ ግን እኮ መልአኩ ገብርኤል እኮ ግን መጥቶ ለማርያም እነሆ ወንድ ልጅ ትወልጃለሽ ስሙንም አማኑኤል ትይዋለሽ እኮ ነው ያላት አይደለ? እና የተወለደው እኮ አማኑኤል ብቻ ነው፣ ወልድ ብቻ ነው አይደል የተወለደው? ሶስቱም እንዴት ይወለዳሉ? እና ምን ትያለሽ እስቲ? እጹብ እሺ፣ እኔ እኮ እሺ፣ ይሄ ትንሽ አንቺ አሁን ይሄ theological ስለሆነ ይከብዳል። አንድ ሌላ ነገር ላሳይሽ። ኦሪት ዘዳግም ምዕራፍ 22 ቁጥር 28 ጀምሮ ማለት ነው እንዲህ ይነበባል። እስቲ አንብቢው። ማናቸውም ሰው ድንግልና ያላትን ያልታጨችን ልጃገረድ
ያንተን እስቲ ንገረኝ። አሁን የሰውን እያወጣ ከምታነብ ለምን ያንተን ለመናገር አትሞክርም?
አይደለም። እኔ እኮ አሁን አንድ ያሳዘነኝ ነገር ስላለ እኮ ነው። አሁን ባለፈው አሁን ይሄ የኦርቶዶክስ ያሳተመችው Bible ነው፣ መጽሐፍ ቅዱስ ነው። እና እዛ ላይ ሳነብ ማለት ነው ይኸውልሽ፣ እዚህ ጋር ስደርስ ወላሂ በጣም ነው የደነገጥኩት። እና እስቲ አንብቢው። ማናቸውም ሰው ድንግልን አዎ እኔ ሙስሊም ነኝ። ማናቸውም ሰው ድንግልና ያላትን ያልታጨችን ልጃገረድ
የሰውን እያወጣ ከምታነብ ለሰው ትምህርት የሚሆነው አሁን ስለ እስልምና ብነግረኝ አዳምጣለሁ።
እሺ አዳምጪኝ። እሺ ስለ እስልምና ልንገርሽ፣ ስለ እስልምና ልንገርሽ፣ ታዳምጪኛለሽ?
እስቲ ንገረኝ።
እሺ ስለ እስልምና ልንገርሽ። በእስልምና አስተምህሮ እስልምና ማለት የነቢያት ትምህርት ነው። ነቢያት ሁሉ እነ ሙሴ፣ እነ ኢስማኤል፣ እነ ኢስሐቅ፣ እነ ያዕቆብ፣ እነ ዩኑስ፣ እነ ኑህ ጀምሮ ከአዳም ጊዜ ጀምሮ ነቢያት ሁሉ የሰበኩት አንዱን ፈጣሪ አንዱን አምላክ በብቸኝነት የምናመልክበት ነው። አላህ ሱብሓነሁ ወተዓላ በቁርአኑ ሲናገር በምዕራፍ 114 ከቁጥር 1 ጀምሮ እስከ 4 ድረስ ብታነቢው ቁል ሁወላሁ አሐድ፣ አላህ እኮ እርሱ አንድ ነው። ቁል ሁወላሁ አሐድ አላሁ ሰመድ፣ እሱ የሁሉም መጠጊያ የሆነ፣ ለም የሊድ ወለም ዩለድ፣ እሱ እኮ አይወልድም አይወለድም፣ ወለም የኩን ለሁ ኩፍወን አሐድ፣ ለሱም አንዲት አምሳያም ቢጤም የለውም እያለ አንዱ አምላክ እንደማይወልድና እንደማይወለድ ይናገራል ማለት ነው። እንዲሁም ደግሞ አላህ ሱብሓነሁ ወተዓላ በቁርአኑ ሲናገር ዒሳ ዓለይሂ ሰላም መልእክተኛ እንጂ ነብይ እንጂ ሌላ ነገር እንዳልሆነ ይነግረናል። እሱ ነብይ ነው፣ ከአላህ የተላከ የተከበረ ነብይ ነው። አሁን ለምሳሌ በቁርአን በምዕራፍ 5 ቁጥር 75 ላይ አላህ እንዲህ ይላል፣ የመርየም ልጅ ወይም የማርያም ልጅ አልመሲህ ከበፊቱ መልእክተኛ በእርግጥም ያለፉ የሆኑት መልእክተኛ እንጂ ሌላ አይደለም እያለ አላህ ይነግረናል። እዛው ላይ ደግሞ በሱረቱል መርየም፣ በነገራችን ላይ በእስልምና ለማርያም አንድ ምዕራፍ አለ፣ የማርያም ምዕራፍ ተብሎ ማለት ነው። እና እዛ ምዕራፍ ላይ ምን ይላል? ኢየሱስ ሲናገር ማለት ነው። የኢየሱስን ንግግር አላህ ሲያስቀምጠው ምን አለ? قال إني عبد الله آتاني الكتاب وجعلني نبيا። ህፃኑ ማን ነው? ህፃኑ እዚህ ጋር የተባለው ኢየሱስ ክርስቶስ። እኔ የአላህ ባሪያ ነኝ፣ መጽሐፍን ሰጥቶኛል፣ ነብይም አድርጎኛል ይላል። አላህ በደግሞ በሌላ የቁርአን አያ ሲናገር ምን ይላል? በምዕራፍ 4 ቁጥር 172 ላይ لن يستنكف المسيح أن يكون عبدا لله፣ አልመሲሕ ኢየሱስ ለአላህ ባሪያ ከመሆን ፈጽሞ አይጠየፍም። እንዲሁም ደግሞ كان يأكلان الطعام ይላል። እርሱም ከመገዛት የሚጠየፍና የሚኮራ ሰው አላህን ሁሉንም ወደ እርሱ በእርግጥ ይሰበስባቸዋል እያለ ይናገራል። እና ደግሞ ምግብ ይመገቡ እንደነበረ እሱም እናቱ ምግብ ይመገቡ እንደነበረ ይናገራል ማለት ነው። So እኔ ጥሪ የማደርግልሽ ወደ አንድ ፈጣሪ ነው። ተግባባን እጹብዬ? Trinity ወይም ደግሞ የስላሴ አስተምህሮት በኒቅያ ጉባኤ በ325 ነው የጸደቀው። ተሰብስበው የተለያዩ ኤጲስቆጶሳት ተሰባስበው ነው ይህንን ነገር ያጸደቁት እንጂ ከዛ በፊት የስላሴ አስተምህሮት ነቢያት አላስተማሩት፣ ሐዋርያት አላስተማሩት፣ ኢየሱስ አያውቀው። ተግባባን? ማንም አያውቀውም። ይህን እንደዚህ አይነቱን አስተምህሮት ከራሳቸው ነው የፈጠሩት ማለት ነው። ሰዎች ናቸው የፈጠሩት እንጂ አሁን ለምሳሌ በኦሪት ዘዳግም ላይ ብትመለከቺ እስራኤል ሆይ ስማ ፈጣሪያችን ያህዌ አንድ ያህዌ ነው እያለ ነበር ሲሰበክ የነበረው። ተግባባን? ለዛም ነው አላህ ሱብሓነሁ ወተዓላ በሱረቱ ነህል ምዕራፍ 16 ቁጥር 36 ላይ ሲናገር ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت አለ። በየህዝቡም ሁሉ ውስጥ አላህን ተገዙት፣ ጣዖትንም ራቁ። እኛ ጣዖትን አናመልክም። እንደውም ቁርአናችን ምን ይላል? ጣዖታትን ራቁ ይላል። አየሽ፣ ጣዖታትን ራቁ በማለት መልእክተኛን በእርግጥ ልከናል። ከእነሱም ውስጥ አላህን ያቀናው ሰው አለ፣ ከእነሱም ውስጥ በእርሱ ላይ ጥመት የተረጋገጠ ሰው አለ እያለ አላህ ሱብሓነሁ ወተዓላ ይናገራል።
እንደዚሁም ደግሞ በምዕራፍ 2 ቁጥር 163 ላይ وإلهكم إله واحد لا إله إلا هو الرحمن الرحيم፣ አምላካችሁ አላህ አንድ አምላክ ነው። ፈጣሪያችን ስላሴ አይደለም። ስላሴዎች መፍጠር አይችሉም፣ ምንም ማድረግ አይችሉም። ተግባባን? ያለው አምላክ አንድ አምላክ ብቻ ነው። አብ ብቻውን ነው ፈጣሪ። ተግባባን? ስለዚህ ስላሴ የሚባል ነገር ከስር መሰረቱ የሌለ ነገር ነው። አንድ አምላክ ነበረ ሲመለስ ሲሰበክ የነበረው ማለት ነው። እና ስላሴ አሁን ለምሳሌ ስላሴ ማለት ምንድን ነው ብንል፣ ስላሴ ማለት በመጀመሪያ ደረጃ ሶስትነት ማለት ነው። አምላክ።